ብዙ ጊዜ ጠላት ልክ ሲነሳብን ወዲያው ነው ወደ እግዚአብሔር የምናለቅሰው። ወዲያው። ሃሌሉያ። ጠላት ጉድጓድ ሲቆፍርልን ወዲያው ካልደፈንክ ነው የምንለው። ድፈን ድፈንልኝ ነው የምንለው። ኢየሱስ ጌታ ነው። እግዚአብሔር ደግሞ ቶሎ ብሎ አይደፍንም። ሃሌሉያ። እንዴት እንደሚያድን እስኪ ያውቅበታል በሉ። እንዴት እንደሚያድን፣ እንዴት እንደሚያስመልጥ፣ እንዴት አድርጎ እንደሚፈታ ያውቃል። የኛ ማስረዳት አይጠበቅበትም። ኢየሱስ ጌታ ነው። የነገሩን ትልቅነት ለእግዚአብሔር ከምታስረዱ የእሱን ታላቅነት በነገራችሁ ላይ አውጁት። ኢየሱስ ጌታ ነው። የሚገርማችሁ ሃማ መርዶክዮስ ላይ ቀናበት፣ ደጅ ላይ በመቀመጡ። ኢየሱስ ጌታ ነው። በረንዳ ላይ በተቀመጠ ሰው ቀና። በረንዳ ላይ ይቀመጥ እንጂ ኪዳን አለው። ኢየሱስ ያድናል። አጠገባችሁ ላይ ያለውን ሰው አቀማመጥ ትክክል ነው በሉት። ጠላት የፈለገውን ጉድጓድ ይቆፍር፣ አቀማመጥ ትክክል ነው በሉት። ንቅንቅ እንዳትል የጠበቅከው ጌታ ያነሳሃል በሉት። ኢየሱስ ጌታ ነው። የሚገርማችሁ በረንዳ ላይ ቁጭ ብሎ ባለበት ለምን አልሰገደም፣ ለምን አልተደፋልኝም ብሎ አጉረመረመ። በአንዱ መርዶክዮስ ምክንያት የእሱን ዘር በአጠቃላይ አጠፋለሁ አለ። ከእጄ ማንም አይነጥቃችሁም ያለው የናዝሬቱ ኢየሱስ ሃሌሉያ። ቀን ከቀን ሞገስ እየጨመረበት ሞገስ እየጨመረበት ያለ መናወጥ ያለ ፍርሃት ሃሌሉያ። እሱን ገላለሁ ብሎ ጣውላ ቤት ሄዶ ግንድ ያሰራል። አሜን። እስኪ ለበጎ ነው በሉ። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። መጀመሪያ ግን የታሰበው በጎ አይደለም፣ የታሰበው መልካም አይደለም። እግዚአብሔር ግን ለሚወዱት እንደ ሐሳቡ ለተጠሩት ሰዎች የመጨረሻውን ውጤት መልካም ያደርገዋል። ጠላት ያዘጋጀውን ሸለቆ ነው እግዚአብሔር ለከፍታ የሚያደርገው። ጠላቶቻችሁ የእናንተ የከፍታ ደረጃዎች ናቸው። የዮሴፍ ወንድሞች ዮሴፍን ባይገፉት ኖሮ ግብፅ አይደርስም። ህልሙን ይዞ እቤት ይቀር ነበር። እግዚአብሔር አምላክ ግን አንድን ትውልድ ከቤት ሊያወጣ ሲፈልግ ሸኚዎችን የሚያዘጋጀው እቤት ነው። ያገኘኝ ሰው፣ የተናገርኩት የገባው ሰው። የዮሴፍ ወንድሞች ለዮሴፍ ጠላት ሆነው አይደለም። እየሰማችሁኝ ነው? የዮሴፍ ወንድሞች ለዮሴፍ ጠላት አይደሉም። የባይብሉ ሐሳብ ጠላት እንደሆነ አይናገርም። ቀኑበት ይላል። ቅናት የሰው ልጅ ተፈጥሮ ነው። በቃ ይቀናል ሰው ከፍ ሲል። ነገር ግን በነ ዮሴፍ ቤት ያለው ጸጋቸው እያንዳንዱ ህልም የሚያዩ ናቸው፣ የሚተረጉሙ ናቸው። እናት ትተረጉማለች፣ አባት ይተረጉማል፣ 11ዱም ወንድሞቹም ይተረጉማሉ። ዮሴፍም ራሱ ይተረጉማል። እቤት ግን አልተረጎመም፣ ምክንያቱም ስፍራው አልነበረም። ኢየሱስ ያድናል። ያለ ስፍራ የምታደርገው ነገር ነው ጊዜህን የሚያቃጥለው። በስፍራው ግን የምትናገረው ነገር ቶሎ ነው የሚፈጸመው። ስለዚህ ለይተህ ምታ ስትመታ። ሃሌሉያ። ዳዊት የጎልያድን ግንባሩን ቀዳዳውን ሳያገኝ ድንጋይ ዝም ብሎ ቢወረውር ይደክም ነበር። ብዙ ጠጠር ነበር የሚጨርሰው። ቀዳዳውን ባየ ጊዜ ግን አልደከመም። ያውም ቆሞ አይደለም የወረወረው፣ እየሮጠ ነው። ሃሌሉያ። ዛሬ በኢየሱስ ስም በተገዳደረው ችግር ላይ የሚሮጡ ልጆች ይቀባሉ። በእውነት ትቀባለህ። ሃሌሉያ። ዛሬ ዝም ብለህ ወድቀህ አትነሳም።
አጠገብህ ላይ ያለውን ሰው በለው፣ ከወደክ በሉት፣ መልእክት ይዘህ ተነሳ፣ አቧራ ይዘህ አትነሳ በሉት። ኢየሱስ ጌታ ነው። ጌታ ሆይ ከነካኸኝ ወንበር ውስጥ ዝም ብዬ አልውደቅ። ኢየሱስ ያድናል። ሃሌሉያ። ዛሬ የእግዚአብሔር ቃል አጥንታችሁ ስር ይገባል። ጆሮአችሁ ላይ አላልኩም፣ አጥንት ስር። ኤርሚያስ አጥንቱ ውስጥ ቃሉ ሲገባበት እኔን ሰው አይደለም ያታለለኝ እግዚአብሔር ሆይ አንተ ራስን ያታለልከኝ፣ አድንሃለሁ እያልከኝ ውሃ የሌለበት ጉድጓድ ውስጥ እከተታለሁ። አድንሃለሁ እያልከኝ አንተ በል የምትለኝም መልእክት ስናገር በጥፊ እመታለሁ፣ እቀጠቀጣለሁ። እንዴ አድንሃለሁ እያልከኝ ለምን ታስደበድበኛለህ? ከራሴ ነው እንዴ የምናገረው እያለ ሲያጉረመርም እግዚአብሔር የሚለው ታዲያ ሞትክ እንዴ ነው የሚለው። አሁንም እኮ አለ፣ አድኜሃለሁ፣ መች ሞትክ? ኢየሱስ ጌታ ነው። አሁንም እኮ በሕይወት አለ። በጥፊ ተመታ እንጂ መች ሞትክ ታዲያ? አድኜህ የለ እንዴ? ሊገሉህ እኮ ይችሉ ነበር። ጉድጓድ ውስጥም ሲከቱ በአቢሜሌክ በኩል መጥቼ ደግሞ እንደገና እንድትወጣ አድርጌሃለሁ። ሃሌሉያ። በኋላ ላይ ሁለተኛ እኔ አልናገርም፣ በስምህ ትንቢት የሚባል አልተነብይም። እኔን ሰው አይደለም የሸወደኝ፣ አንተ ራስህ ነህ የሸወድከኝ፣ አታለኝ። ሁለተኛ አልናገርም ብሎ Bible ኡን ዘጋና መዝጋት አልቻለም። ነገር ግን አለ መጽሐፉን ዘጋው። ቀድሞ የበላሁት ቃል ግን እንደ እሳት ቀድሞ የሞላኸኝ የፈሰሰብኝ የቃሉ ኃይል ውስጤ ላይ ይበላኛል፣ አጥንቴን ይበላል። ዝም ማለት አልቻልኩም። ራሱ አልናገርም ብሎ ሳይወድ በግዱ ራሱ ማለት ነው። ካልተናገርኩ ጉዴ ፈላ። ኢየሱስ ያድናል። ዛሬ አልናገርም ብትል የሚያናግር መንፈስ በአንተ ላይ ይወድቅብሃል። ኢየሱስ ጌታ ነው። ሰው መጠጥ ሲጠጣ አልንገዳገድም ብሎ አይደለም እኮ የሚንገዳገደው፣ የጠጣው ነገር ነው የሚያንገዳግደው። ተቆጣጥሮት ሳይፈልግ ያንገዳግደዋል። ይሄ ቃል አጥንት ውስጥ ከገባ አልናገርም የምትልበት መብት አንተ ጋር የለም። መጀመሪያ ባትቀበለው ይሻላል። ከተቀበልከው አርፈ ብትኖር ነው የሚሻለው። ኢየሱስ ጌታ ነው። እንደው ዮሐንስ ሲጽፈው ባታውቀው ይሻላል ይላል። አውቀው ወደ ኋላ back ከምታረግ መጀመሪያ ባትቀበለው ይሻላል ይላል። ኢየሱስ ጌታ ነው። ሃሌሉያ። ዝግጁ ናችሁ? ዝግጁ ናችሁ ወይ? ሃሌሉያ። ሉቃስ ወንጌል ምዕራፍ 6፣ ሉቃስ ወንጌል ምዕራፍ 6 ከቁጥር 46 በጌታ ስም አነበዋለሁ። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውንም አታደርጉም? ወደ እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ በአለት ላይም ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ። ኢየሱስ ጌታ ነው። አጠገባችሁ ላይ ያለውን ሰው እንደ ቃሉ የምትኖርበትን ሕይወት እግዚአብሔር ይስጥ በሉት። ኢየሱስ ጌታ ነው። እዚህ ስፍራ ላይ ሲናገር ኢየሱስ ለሕዝቡ በጣም Hard በሆነ ንግግር የሚናገራቸው ነው የሚመስለው። ይሄ የሉቃስ ንግግር አይደለም፣ ራሱ ኢየሱስ የተናገረው ንግግር ነው። ምንድን ነው የሚለው? ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ፣ የምለውን ግን አታደርጉም። እማታደርጉ ከሆነ ለምን ትጠሩኛላችሁ? መልስልኝ ትሉኛላችሁ፣ ስመልስላችሁ በመለስኩላችሁ መልስ አትኖሩም። በሬን ክፈት ትላላችሁ፣ እከፍታለሁ፣ በከፈትኩት በዛ በር አትሄዱም። ኢየሱስ ያድናል። ሰምቼ በመለስኩላችሁ ነገር፣ ሰምቼ ባደረግኩላችሁ ነገር ሁሉ ጸንታችሁ አትኖሩም። የማትኖሩ ከሆነ፣ ቶሎ ከቃሌ ፈቀቅ የምትሉ ከሆነ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ? ማትኖሩብኝ ከሆነ። ሃሌሉያ። ስለዚህ አለ ጌታ ኢየሱስ፣ ሃሌሉያ፣ ወደ እኔ የሚመጣ ሁሉ አለ ቃሌን ሰምቶ የሚያደርገው ሰው ማንን እንደሚመስል እኔ ራሴ አሳያችኋለሁ። ኢየሱስ ጌታ ነው። እሱ ባያሳየንማ ጉድ ሆነን ነበር። የራሳችንን አመለካከት አውርተን አውርተን ጉድ ሆነን ነበር። እሱ ግን ራሴ፣ አገልጋይ አያሳይ፣ ፓስተር አያሳይ፣ ሐዋርያ አያሳይ፣ እኔ ራሴ አሳያችኋለሁ ማንን እንደሚመስል። ከዛ በኋላ ቃሌን ሰምቶ የሚያደርገው ሰው ቤትን ሲሰራ አጥልቆ የቆፈረን ልባምን ሰው ይመስላል። ያው በአለት ላይ የመሰረተን ሰው ይመስላል። ቃሌን ደግሞ ሰምቶ የማያደርገው ሰው፣ የሚገርማችሁ ሁለቱም በዛ ፕሮግራም ላይ አሜን ብለው ተቀብለዋል። ሃሌሉያ። ሁለቱም በጌታ ናቸው። የሚገርማችሁ ነገር ግን አንደኛው ይኖርበታል፣ አንደኛው ደግሞ አይኖርበትም። ፕሮግራሙ እስኪያልቅ ድረስ አሜን ይላል። ሰው አሜን ስላለ። ኢየሱስ ጌታ ነው። 2010 አሜንና አሜን ልዩነት ይፈጠራል። ሰው ሃሌሉያ ስላለ ሃሌሉያ አትልም። ባንተ ሃሌሉያ አንድ ነገር ይፈጠራል። ኢየሱስ ያድናል። ቃሌን ሰምቶ የማያደርገው ደግሞ በአሸዋ ላይ ቤቱን የሰራን ሰነፍን ሰው ይመስላል። ሁለቱም ላይ ጎርፍ መጣ። ኢየሱስ ጌታ ነው። እየሰማችሁኝ ነው አይደለም? ሁለቱም ላይ ጎርፍ መጣ። በጌታ ስለሆንኩ ፈተና አያገኘኝም የምትሉ ሰዎች ዛሬ ቁርጣችሁን እወቁ። በጌታም ሆንክ አልሆንክም ፈተናው ፈተና ነው። ያለኸው ምድር ላይ ነው። ኢየሱስ ጌታ ነው። ኢየሱስ ራሱ ምን እንዳለ ታውቃላችሁ? በዓለም ሳላችሁ ምን አለባችሁ? ነገር ግን አይዟችሁ፣ እኔ ዓለምን ምን ብያለሁ? አሸንፌያለሁ ካለ የተሸነፈው ዓለም እንዳያሸንፍ፣ የተሸነፈው በሽታ እንዳያሸንፍ፣ የተሸነፈው ጭንገፋ እንዳያሸንፍ፣ ያንተ ድርሻ ከጭንገፋው ጋር መታገል፣ ከመከራው ጋር መታገል፣ ከተራራ ጋር መታገል ሳይሆን ከአሸናፊው ጌታ ጋር አብረ መኖር ነው። ምክንያቱም እሱ ስላሸነፈልህ ሌላ ውድድር ውስጥ አትግባ። እሱ ስላንተ አሸንፎልሃል። ኢየሱስ ጌታ ነው። የምጠቀመው ምሳሌ አለ። ከአንበሳ ጋር የምትሄድ አህያ ለጅብ ሰላምታ አትሰጥም። እየሰማችሁኝ ነው? እየሰማችሁኝ ነው? ከምን ጋር የምትሄድ? ከአንበሳ ጋር የምትሄድ አህያ ለጅብ ሰላምታ አትሰጥም። ለምንድን ነው ማሰጠው? ከእሷ ጋር ያለው ኢየሱስ ጌታ ነው። ሕይወቷን ከሚፈልገው፣ አጠፋሻለሁ ከሚላት፣ እበላሻለሁ ከሚላት ከእሷ ጋር ያለው ይበልጣል። አንበሳው አጠገቧ እስካለ ድረስ ለጅብ ሰላምታ አትሰጥም። ሃሌሉያ። መፍራት ያለባት አንበሳው ከእሷ ከተለየ በኋላ ነው። እናንተ ደግሞ የናዝሬቱ ኢየሱስ ያውም የይሁዳ አንበሳ ካንተ ጋር ከሆነ፣ ከአንቺ ጋር ከሆነ ለየትኛው መከራ ነው እጅ የምንሰጠው? ለየትኛው ወጀብ ነው እጅ የምንሰጠው?
ኢየሱስ ጌታ ነው። የምጽፉን በደንብ ጻፉ። ሌላ ምሳሌ ልስጣችሁ። ለህፃን ልጅ የክብሪት እንጨት ታውቃላችሁ? የክብሪቷን እንጨት አውጥቼ ለህፃን ልጅ ብሰጠው ይሰብራል አደለ? ለትልቁም ሰው ብሰጠው ያቺን የክብሪቷን እንጨት ይሰብራል። ያቺን ተሰባሪ የሆነችዋን፣ ማንነቷ ተሰባሪ የሆነችዋን የክብሪቷን እንጨት ወስጄ ከትልቅ ሚስማር ጋር አስደግፌ ለህፃኑ ልጅ ብሰጠው አይሰብረውም። ለትልቁም ሰው ብሰጠው ይሰብረዋል እንዴ? አይሰብረውም። እንጨቷ ማትሰበር ሆና አይደለም። እንጨቷ ድጋፍ ያደረገችው፣ እንጨቷ የተደገፈችበት ሚስማር እንድትሰበር አያደርጋትም። የሚመካ ሁሉ በእግዚአብሔር ይመካ ካለ፣ አንተ እግዚአብሔርን ከተደገፍክ፣ ህይወት እግዚአብሔርን ከተደገፈ፣ እንደ ቃሉ የሚሄድ ከሆነ አንተን የሚሰብር ምንም ጠላት የለም። እየሰማችሁኝ ነው? ምንም ጠላት የለም። ኢየሱስ ጌታ ነው። ሌላም ጥቅስ አለ። ወደ ፈተና እንዳትገቡ ትጉና ከጸለያችሁ አትገቡ። ኢየሱስ ያድናል። ዝም አላችሁላችሁ። ከጸለያችሁ አትገቡም ወይ? አው፣ ጥቅሱ የሚለው ወደ ፈተና እንዳትገቡ ትጉና ጸልዩ ነው። ከጸለያችሁ አትገቡም ማለቱ ነው። ሃሌሉያ። ብትጸልዩም ባትጸልዩም ፈተናው አይቀርም፣ ትገባታለህ። ቁርጥህን እወቅ። ኢየሱስ ጌታ ነው። ዳንኤል በቀን ስንቴ ነው የሚጸልየው? አንበሳ ጉድጓድ ውስጥ አልገባም? ላለመግባት ነው የጸለየው? እሳት ውስጥ አልተጣለም? ላለመጣል ነው ወይ የጸለየው? ሃሌሉያ። ሌላ ጥቅስ ልስጣችሁ። በማዕበልና በወጀብ ውስጥ ነው ዳር ላይ ነው መንገድ አለው የሚለው? ቃሉን ታውቃላችሁ፣ ንገሩኝ። ኢየሱስ ጌታ ነው። የሰሚ ሰሚ ኑሮ ከዚህ በኋላ ያበቃል። በደንብ አሜን በሉኝ እስኪ። የሰሚ ሰሚ ቃሉን አንተ ሳታነበው ሰው አንብቦልህ ዝም ብለህ አሜን እያልክ የምትኖረው፣ ኢየሱስ ያድናል። በማዕበልና በወጀብ ውስጥ ነው መንገዱ ያለው። ስለዚህ የምትጸልየው ወጀብ ውስጥ ላለመግባት አይደለም፣ መንገዱን ልታገኝ ነው። አሜን። ጠንከር ያለውን ጠንከር ያለውን ላውራላችሁ። PIN code ኣችሁን አውቃለሁ። የአሜንታችሁን PIN code አውቃለሁ፣ የቱ ጋር እንደምትንቀሳቀሱ። ሃሌሉያ። ጀነሬተሩ አልጠፋብኝም። አሜን ማስባል እንደሆነ ሃሌሉያ። ይኸውላችሁ ዳንኤል ጾሞ ጸለየ። አንበሳ ጉድጓድ ውስጥ ሲገባ አንበሶቹ ደግሞ በተራቸው እኛም ጾም ነን አንተ እስክትወጣ አሉ። ኢየሱስ ጌታ ነው። አንተ እስክትወጣ እኛም ጾም ነን፣ ስትወጣ ነው እኛ ጾማችንን የምንፈታው አሉ። ሃሌሉያ። የጸለየና ያልጸለየ ልዩነቱ ይሄ ነው። የጸለየ ገብቶ ይወጣል፣ ያልጸለየ ገብቶ ይቀራል። አትገባም አይልም። የጸለየም ያልጸለየም ይገባታል። የጸለየው ልዩነቱ ገብቶ አይቀርም፣ ይወጣል በክብር። ጸልየ አንተ ተገፍትረ ጫካ ብትገባ ኢየሱስ ያድናል። እግዚአብሔር ቃሉን ሊፈጽም ሲመጣ ከዛ ጫካ አንተ በሰረገላ ነው ወደ ቤተ መንግስት የምትገባው። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ የምትጸልዩት ወደ ፈተና ላለመግባት አይደለም። እነ ዳንኤል ጸለዩ፣ እሳቱ ሲጣሉ የእሳቱን ኃይል አጠፉት። ኢየሱስ ያድናል። ሁሌም ግን አስተውሉ፣ ሸለቆ ውስጥ ስትወርዱ ብቻችሁን አይደላችሁም። እግዚአብሔር ዝም ስላለ ብቻችሁን እንዳይመስላችሁ። ኢየሱስ ያድናል። መጠየቅ ያለባችሁ እግዚአብሔር ከኔ ጋር የለም፣ ትቶኛል፣ ረስቶኛል ሳይሆን እስኪ አንድ ጥያቄ አንድ ደቂቃ ልስጣችሁና እኔ ከጌታ ጋር አለሁ ወይ በሉ እስኪ።
ራሳችሁን ጠይቁ፣ ታገኛላችሁ ስህተቱ ማጋ እንደሆነ። ኢየሱስ ያድናል። ሲጀመር ይኸውላችሁ፣ ሲጀመር እግዚአብሔር ማንንም ትቶ አያውቅም፣ ማንንም ደግሞ አይተውም። አሜን ሃሌሉያ። አጠገባችሁ ላይ ያለውን ሰው አንተ እኮ የምትፈልገው ነገር ጠፍቶ አይደለም በሉት። አልተሰወረብህም በሉት። የተሰወረውን ስላላወክ ነው። የተደበቀውን ስላላወክ ነው። አሁን ስታቀው ጠፋ ያልከው ይገኛል፣ ተሰወረ ያልከው ይገለጣል። አሁን ስሙኝ፣ እግዚአብሔር አምላክ ሳኦልን ሊፈልገው ወጣ። ስሙኝ፣ አሁን እግዚአብሔር ማንን ሊፈልግ ወጣ? ሳኦልን ሊፈልግ ወጣ። ሳኦል ደግሞ የጠፋበትን አህያ ሊፈልግ ወጣ። እየሰማችሁ ነው አይደል? የምጽፉ እየጻፋችሁ፣ ቀስ ብዬ ነው የማወራው። እግዚአብሔር ሳኦልን ሊፈልግ ነው የወጣው። ሳኦል ደግሞ የጠፋበትን አህያ ሊፈልግ ነው የወጣው። አሁን ሁለቱም አልተገናኙም። እግዚአብሔር ሳኦልን ይፈልጋል፣ ሳኦል ደግሞ አህያ ይፈልጋል። ኢየሱስ ያድናል። አንዳቸው ለአንዳቸው መገኘት አለባቸው። ስለዚህ እግዚአብሔር አምላክ ሳኦልን ሊያገኘው ሲፈልግ የግድ ያደረገው ምንድነው? ሳኦል የሚፈልገውን አህያ ሰወረበት። ኢየሱስ ጌታ ነው። 3 ቀን ሙሉ ፈልጎ ፈልጎ ካጣ በኋላ ሳኦል እንዲህ አለ፣ የእግዚአብሔር ቃል በአንደበቱ ያለበት ሰው በዚህ ሀገር ይኖራል ወይ አለ። አሁን ወደ ቃሉ ሲመለስ ወደ ማ ተመለሰ? ወደሚፈልገው ጌታ ተመለሰ። 3 ቀን ፈልጎ ያጣውን አህያ አንድ ቀን ለጌታ ሲገኝ አህዮቹ ተገኙ ተባለ። ለከስ የጠፋው አህያው አይደለም፣ ሳኦል ነው። ኢየሱስ ጌታ ነው። እግዚአብሔር የሚሰጣችሁ ነገር የእናንተን ሕይወት የሚያጠፋ ከሆነ አለመስጠት የእግዚአብሔር ምርጫው ነው። ከገባህ አሜን በል። እሱ አንተን ማጣት አይፈልግም። መከልከል ምርጫው ነው። ሕይወትህን የሚያበላሽ ነገር ስለለመንከው ከሚሰጥ መከልከል ምርጫው ነው። ኢየሱስ ጌታ ነው። በአዲስ ኪዳኑ ላሳያችሁ ደግሞ የናዝሬቱ ኢየሱስ እነ ጴጥሮስን ሊፈልግ ሲወጣ እነ ጴጥሮስ ደግሞ አሳ ሊፈልጉ ወጡ። ኢየሱስ ያድናል። ኢየሱስ እነ ጴጥሮስን በዛ ሌሊት ሊፈልግ ወጥቷል። እነሱ ደግሞ በዛ ሌሊት አሳ ሊፈልጉ ወጥተዋል። እነሱም ማግኘት ሲፈልግ የሚፈልጉትን አሳ የዛን ሌሊት ድርግም አድርጎ አጠፋው። በጣም የገረመኝ የነ ጴጥሮስ ጀልባ ብቻ አይደለም አሳ ያልያዘው፣ የሁሉም ጀልባ እዛ ወንዝ ላይ የተነዳ ጀልባ በአጠቃላይ አልያዘም። ቢይዙ ኖሮ ኦ የኛ መረብ ላይ ወይ ተደግሞ ነው አሰርቶብን ነው ይሉ ነበር። ግን የሁሉም አልያዘም። ኢየሱስ ያድናል። የዛን ሌሊት ጌታ ኢየሱስ አሳ ቢሰጣቸው ኖሮ ጠዋት ሲመጣ አያገኛቸውም ነበር። እየሰማችሁኝ ነው? በዛ ሌሊት ቢሰጣቸው ኖሮ ብላችሁ አስቡ እስኪ። ጠዋት የናዝሬቱ ኢየሱስ ሲመጣ ወደ ታንኳ እነሱ በየሾርባ ቤቱ አሳ እያከፋፈሉ ነበር። አያገኛቸውም። የትም እንዳይሄዱ እዛው ምንጩ ላይ አድርቆ እዛው ነው ያገኛቸው። ጠዋት ላይ መጥቶ ኢየሱስ እንዲህ አለ፣ አንዳች የሚበላላችሁ። የጠየቀው አንድ ነው። የሚገርመው ጥያቄው ራሱ ትልቅ መገለጥ ነው። መረብ ተጥሎ አንድ አሳ ተይዞ አያውቅም። መንጠቆ ከሆነ ነው ይሄ ባለ አንድ ክሩ ከሆነ ነው አንድ አሳ የሚይዘው። መረብ ብዙ አሳ ነው የሚገባበት። እሱ ጠዋት መጥቶ የጠየቀው አንድ ነው። ያም ማለት አንዳችሁ ከኔ ጋር አላችሁ ወይ ነው። አግኝታችሁኛል ወይ? መንፈስ ቅዱስ ይግለጥላችሁ።
የጠየካት አንዷም የለችም። እኛ በራሳችን ችሎታ ነው እየሞከርን ያለ ነው። ከልጅነታችን ጀምሮ እየያዝን ነው። አሳ አስጋሪዎች ነን። በስንት ሰዓት አሳ እንደሚገኝ እናውቃለን። በስንት ሰዓት እንደሚደበቅ እናውቃለን። በዛ ሙያችን ነው የቀጠልነው። ዛሬ ግን ዶክመንታችን ሁሉ ዜሮ ነው የወረደው። ምክንያቱም እግዚአብሔር ፕሮግራሙን ሊጀምር ነው። የስራ መስካቸውን ሊቀይር፣ አጥማጅነታቸው አይቀርም፣ የሚጠመደውን ሊቀይር ነው። አሳ ነበር የሚያጠምዱት፣ አሁን ደግሞ ሰው እንዲያጠምዱ የሚጠመደውን ነው የቀየረው። ተጠማጁን ምዕራፍ ኢየሱስ ያድናል። ፈቀቅ በሉና ወደ ቀኝ ጣሉ አለ። ሰው ሁሉ ሞክሮ ምን ብሎ ተዘጋግቶበት ምን ብሎበት ምን ብሎበት አንተ ምንድን ነው ያንተ ነገር ሲል ውፍ ግራ ገባኝ ነው የሚለው። ኢየሱስ መጥቶ ይቺን አወቀና እኔ የሚገባኝ ቀኝ ነው፣ ወደ ቀኝ ጣሉ። ኢየሱስ ያድናል። ዛሬ መረባችሁ በኢየሱስም ወደ ቀኝ ይውደቅ። ቀኝ ሲል በዚህ በኩል ማለቱ አይደለም። ቀኝ ህልውናው ነው፣ መገኛው ነው። ኢየሱስ ጌታ ነው። ከክርስቶስ ጋር በአብ ቀኝ ምን አለን ነው የሚለው፣ አስቀመጠን። ያ ማለት በዚህ በኩል አስቀመጠን ማለት አይደለም። እየሰማችሁ ነው። ግራውን ይፈልጋል። እግዚአብሔርን በአካል ከወሰዳችሁ እሱ መንፈስ ነው። ኢየሱስ ያድናል። ህልውናው፣ መገኛው፣ ስልጣኑ ነው። ነገር ግን አንድ ጥያቄ ልጠይቃችሁ። አሳዎቹ የት ነበሩ በዛ ሰዓት? አሳዎቹ የት ነበሩ? ኢየሱስ ጌታ ነው። ይሄ ጥግ ይዞ ምናምን እንዳትሉኝ። አሳ በቤቱ መዋኘት ነው ስራው። በቤቱ ጥግ የሚያስይዘው ጉዳይ የለም። አሳ ውሃ ውስጥ መዋኘት ነው ባህሪው። ጥግ አይዛትም። ዜብራ የለም ውሃ ውስጥ ምንም ያልፍ ነገር የለም። ቀይ ማብራት የለም። ጥግ አይዝም። ኢየሱስ ያድናል። አሳ የመጣው ከምንድን ነው? አቤት ዘፍጥረት ያነበበ አሳን እግዚአብሔር ያዘዘው ከምንድን ነው? ከውሃ ነው። ተንቀሳቃሽ ወገኖችን በየወገኑ አውጪ ሲል ወዲያው ውሃው ምን ሆነ? አሳ ሆነ። በዛ ሌሊት ሁሉም ጀልባዎች አሳ ለምን አጡ? የነ ጴጥሮስ ብቻ አይደለም ያጣው፣ ሁሉም ነው ያጣው። አሳዎቹን ወደ ቀድሞ ማንነታቸው ቀይሮ ነበር። የእንደገና አምላክ ነዋ የመጣው። ራሱ ፈጣሪው ኢየሱስ እኮ ነው የመጣው። ጠፋ ያላችሁትን ነገር እንደገና ይፈጥርላችኋል ዛሬ። የቃሉን መንፈስና ሕይወት ብቻ አግኙልኝ፣ ሌላው ችግር የለውም። የቃሉን መንፈስ ብቻ አግኙልኝ። እሱ ነው ነገራችሁ የሚሰራው። አሜን ማለታችሁ አይደለም። መንፈሱን አግኙት። ኢየሱስ ጌታ ነው። ቀድሞ ያውቃሉ። ሲያጠምዱ የነበረውን አሳ እድሜ ልካቸውን ያጠምዳሉ። ልኩን ራሱ ያውቃሉ። ነገር ግን የእንደገና አምላክ የናዝሬቱ ኢየሱስ በመረባቸው ላይ ገባ። እንደገና በዛ መረብ ላይ አንተ ካልክ በስም መረባችንን እንጥላለን በእኛም እምቢ ብሎናል ብለው መረባቸውን በስሙ ሲጥሉ ውሃ የነበሩት አሳዎች ፈጣሪያችን መጣ ብለው ከደስታ ብዛት የተነሳ ኢየሱስ ጌታ ነው። እንደገና ሲፈጥራቸው በጣም ትልልቅ። ለዚህ ነው መጽሐፍ ቅዱስ ካሰባችሁትና ከለመናችሁት እጅግ አብልጦ መስራት ለሚቻለው። ያሰባችሁት አለ፣ የለመናችሁት አለ። እሱ ሲሰራ ግን አብልጦ ነው። በለመናችሁት ልክ አይደለም የሚሰጣችሁ። ሃሌሉያ። ስለዚህ የጠፋው አሳው ሳይሆን እነ ጴጥሮስ ናቸው። ለሚፈልጋቸው ጌታ ሲገኙ የሚፈልጉት ደግሞ ተገኘላቸው። ያ ማለት አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን ፈልጉ፣ ሌላ ሁሉ እነሱ ለከስ ተፈላጊውን ትተው ተጨማሪውን ፍለጋ ሄዱ። በረከቱ ግን ፈልጎ ያገኘሃል ነው የተባለው። ኢየሱስ ያድናል። ሳኦል ለጌታ ሲገኝ የሚፈልገው አህያ ያለ ፈላጊ ተፈልጎ የታጣው አህያ ለሚፈልገው ጌታ እሱ ሲገኝ ያለ ፈላጊ አህዮቹ ወደ ቤት ገቡ። ኢየሱስ ጌታ ነው። የእናንተ የነገራችሁ መገኘት ያለው ለሚፈልጋችሁ ጌታ ስትገኙለት ነው። ካልሆነ ፈልገ ፈልገ አታገኘውም። ቁርጥህን እወቅ። ኢየሱስ ጌታ ነው። ስለዚህ እዚህኛው ላይም የሚናገረው ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ ነው የሰራን ሰው የሚመስለው አለ። አለቱ ራሱ ቃሉ ነው። ኢየሱስ ጌታ ነው። የሰማው ቃል ራሱ ክርስቶስ ነው። የሚኖርበት አለቱ ራሱ ክርስቶስ ነው። አሜን ብሎ የተቀበለበት መቀበያው አሜን የምንላት ራሷ ክርስቶስ ነው። እየሰማችሁኝ ነው? አሜን ማን ነው? አሜን ማን ነው? ኢየሱስ ጌታ ነው። መጽሐፍ ቅዱስ አሜን ለሆነው ይላል አይደል? አሜን የሆነው ማን ነው? ጮክ ብላችሁ አውሩልኝ። የኢየሱስን ስም ለመጥራት ታፍራላችሁ እንዴ? ጮክ ብላችሁ ኢየሱስ በሉ። በሱ ካፈርክማ በምን ትከብራለህ? ኢየሱስ ያድናል። አሜን ራሱ ኢየሱስ ነው። ስለዚህ አሜን ናችሁ ሲባል አሜን እንዳትሉ፣ እናንተ አሜን አይደላችሁ። አሜን ኢየሱስ ነው። አሜን ማለት ተቀብያለሁ፣ ተስማምቻለሁ ማለት አይደለም። አሜን ለሆነው አሜን ኢየሱስ ነው። ኢየሱስ ጌታ ነው። ስለዚህ በሶስቱም ኖሮበታል። ይሄ ሰውዬ ቃሉን የተቀበለው ሰው በሶስቱም ነገር ኖሮበታል። የሰማው ቃል ራሱ ክርስቶስ ነው። አሜን ብሎ የተቀበለበትም ራሱ በክርስቶስ ነው። እየኖረበት ያለውም አለቱ ራሱ ቤቱ የተመሰረተበት በክርስቶስ ነው። ያኛው ደግሞ አሜን ብሎ ከፕሮግራሙ እስኪያልቅ ነው አሜን ያለው። ወጥቶ ችግሩን አይቶ ያለቅሳል። ችግሩ ላይ ቃሉን አይመዝም። ወዲያው ይረሳዋል። አሜን ያለውን በአጠቃላይ ከወጣበት ከፍታ ይወርዳታል። ኢየሱስ ያድናል። ሁለቱም ግን ሲጠየቁ በጌታ ነኝ ይላሉ። አንደኛው ይኖራል፣ አንደኛው አይኖርም። ኢየሱስ ጌታ ነው። ከዛም በኋላ እንዲያደረገ በሁለቱም ላይ ምን መጣ? ጎርፍ። ኢየሱስ ጌታ ነው። ጎርፍ መጣና በቃሉ ላይ የተመሰረተውን ሰው መጥቶ ገፋው ይላል። ሃሌሉያ። ገፋው ሲል ሲገፋው በአለት ላይ ስለተመሰረተ ሊያናውጠው አልቻለም። ተንገዳገደ እንኳን አይልም እኮ። ወጀቡ መምጣቱን ሳያቅ ተመልሶ ሄዷል። በቃል ለሚኖር ሰው ሰውየው አይደለም የሚናገርለት፣ የኖረለት ቃሉ ራሱ ነው ለመጣበት መከራ ምላሽ የሚሰጠው። ሰምተሃል። በዚህ ምድር ላይ ሁላችንም በሩጫ ሜዳ ላይ ነው ያለነው። ሩጫችንን ገና አልጨረስንም። ሩጫ ላይ ያለ ሰው ለሚጠየቀው ጥያቄ መልስ የለውም። እየሮጠ ያለን ሰው ኢየሱስ ጌታ ነው። ሯጮች እየሮጡ እያለ አንተ አታሸንፍም፣ አንተ ወደ ኋላ የቀረነ፣ ይህ አንተን እኔ አላቅም ቢል ደጋፊው ሩጫውን አቁሞ ምን ለማለት ፈልገ ነው አይልም። ሊያስረዳ አይጠጋም። እሱ ደካማ ይሁን፣ ኋላ የሚቀር ይሁን፣ የማያሸንፍ ይሁን፣ ራሱ ሰውየው አታሸንፍም ባለው አንደበት የመጨረሻዋን ክር ሲበጥስ ራሱ በራሱ አንደበት ፑ አሸነፈ እኮ ነው የሚለው። ራሱ ዮሴፍን ሞቷል ባሉት አንደበት፣ ሃሌሉያ፣ ህልሙ ሲፈጸም ራሳቸው መጥተው በህይወት አለ። ኋላ ቀርተሃል ብትባል አንተ ኋላ አትቀርም። ራስህን ታውቃለህ አንተ። ዛሬ ግን በኢየሱስ ስም እኔ ከመንደር እንድትወጡ ጸልያለሁ። ከየት አልኩኝ? ህልማችሁን፣ ቅባታችሁን፣ ጸጋችሁን፣ ቃላችሁን እያለ ማለት ነው ቦታ አጥቶ እየተቀጣጠለ ሐሜት ደግሞ እንደ አመድ ያለበሰውን ጸጋችሁን በአጠቃላይ ከሰፈር አወጣዋለሁ። በጌታ በኢየሱስ ስም ይፈታ። እዛው ባሉበት መራመድ በጣም ነው የሚያስጠላው። ኢየሱስ ጌታ ነው። በቃል የሚኖር ሰው አንደኛ እግዚአብሔርን ይወዳል። የሚወደኝ ቢኖር አለ ቃሌን ይጠብቅ።
ሃሌሉያ። የሚወደኝ ቢኖር እወድሃለሁ ያለ ይዘምርልኝ አይደለም ያለው። የሚወደኝ ቢኖር ቃሌን ምን ይበል? ይጠብቅ። ሃሌሉያ። ሁለተኛው በቃሉ የሚኖር ሰው የተከፈተ በር በፊቱ ተሰጥቶታል። ሶስተኛ በቃሉ የሚኖር ሰው ያ የተከፈተለትን በር ማንም ሊዘጋው አይችልም። ማንም። ኢየሱስ ያድናል። ሁሌም የምናነሳት ክፍል አለች። እነሆ በፊትህ የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው። ይኸውላችሁ ይሄ ቃል ለሁሉም አይደለም፣ በቃል ለሚኖር ሰው ነው። እነሆ በፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም ካለ በኋላ ወደ ታች ምን እንደሚል ታውቃላችሁ? ቁልፉን ያስቀምጠዋል። ለምን ሲል ቃሌን ጠብቀሃልና። ቁርጥህን እወቅ። ኢየሱስ ያድናል። ለማንም ሰው በፊት የተከፈተ በር ሰጥቻለሁ የምትለው ጉዳይ አይደለም፣ ቃሌን ጠብቀሃልና። ስለዚህ የበሩ መከፈት ሰውየው ቃሉን መጠበቁ ነው። ማንም ያለ መዝጋቱ ሚስጥር ቃሉን መጠበቁ ነው እንጂ አሜን ስላለ አይደለም ማይዘጋው። እና እስከ ዛሬ የተዘጋው በሩ በአጠቃላይ የማን ነው ታዲያ? ማንም ሊዘጋው አይችልም እግዚአብሔር ካለ እስከ ዛሬ በሕይወታችሁ ላይ የተዘጋውት በሮች ማን የከፈታቸው ናቸው? ዶክመንታችሁ፣ እውቀታችሁ በዘመድ በኩል ያስከፈታችሁት ነው። እግዚአብሔር የከፈተውን በር ማንም ማለት ማንም ነው፣ ማንም መዝጋት አይችልም። የዛ ቁልፉ ደግሞ ቃሉን ጠብቅ ነው። ማንም አይዘጋው በር ከፈለግ ቃሉን መጠበቅ ነው። አለቀ። ኢየሱስ ጌታ ነው። አዎ ቆርጠን ብታውቅ ይሻላል። ሌላው በቃሉ የሚኖር ሰው የዘላለም ሕይወት አለው ራሱ። ሃሌሉያ። ኢየሱስ ጌታ ነው። አጠገባችሁ ላይ ያለውን ሰው ያዙትና ከሰፈር ልትወጣ ተዘጋጅተሃል ወይ በሉት። ተዘጋጅተሃል ወይ በሉት። ኢየሱስ ጌታ ነው። ልብህን አስፋ በሉት። እሺ ስሙኝ። አሁን አንድ ክፍል አንብቤ እሱም ፈትቼ ጨርሳለሁ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 27 በጌታ ስም አነባለሁ። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወቅክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይበራሉ አይልም። የሰሚ ሰሚ ይቅርባችሁ ብያለሁ። ሳይወጡ መብረር የለም። ኢየሱስ ጌታ ነው። የፈለገ ክንፍ ቢኖር መውጣት አለብህ መጀመሪያ። ሳይወጡ መብረር የለም። ከተያዝክበት ነገር መጀመሪያ መውጣት አለብህ። ኢየሱስ ጌታ ነው። ሰው እግር ስላለው አይደለም እኮ የሚራመደው፣ ስለተፈቀደለት ነው። እየሰማችሁ ነው። የያዛችሁትን ምግብ እኮ መጉረስ የቻላችሁ ስለራባችሁ አይደለም፣ ለመገጣጠሚያችሁ መንፈስ ቅዱስ ፈቃድ ስለሰጠ ነው። ይሄ ሆስፒታል አታዩም እንደ እግር አለው ዊልቸር ላይ ነው ቁጭ ያለው። ያለ እርሱ ፈቃድ የበላ ደስ ብሎ ደስታን የቀመሰ ማንም የለም ይላል። ኢየሱስ ጌታ ነው። ልፍታው ይሄን ቃል ዛሬ ይግባን። ይሄ ክፍል ለምንድን ነው ክርስቲያኖችን ከንስር ጋር ያገናኘው? እግዚአብሔርን በመተማመን የሚጠባበቁ ሰዎችን አዋፍ ከሆነች ከንስር ጋር ለምን አገናኘ? ንስር ምንድን ነው የምጠብቀው? ኢየሱስ ያድናል። እነዚህ ነገሮች ካላወቃችሁ አስቸጋሪ ነው። መልእክቱን ዝም ብላችሁ አሜን ብትሉም ንቅንቅ አትሏትም። ንፍታሌም የተፈታ ሚዳቆ ነው ሲል ለምን ከሚዳቆ ጋር አገናኘው? ሚዳቆ አዎ አውሬ ሲያባርረው በአፍንጫና በአፋቸው የሚተነፍሱ ናቸው የሚያባሩት። ሚዳቆ ግን reserve አለው የሚተነፍስበት፣ እግሩ ስር ሌላ መተንፈሻ አለው። የተሰነጠቀው ሰኮና ውስጥ ሌላ መተንፈሻ አለው ሚዳቆ። አፍና አፍንጫው በደከመ ጊዜ በ reserve ነው የሚተነፍሰው። የሚያባርሩት አውሬዎች በአጠቃላይ ደክሟቸው ነው የሚመለሱት። ኢየሱስ ጌታ ነው። አንዴ ብቻ ይፈታ ንፍታሌም አይያዝም። ከተለቀቀ አይያዝም። ኢየሱስ ያድናል። እሺ፣ ከንስርን ከቅዱሳን ጋር ለምን አገናኘ? ከሚጠብቁ ሰዎች ጋር፣ በመተማመን ከሚጠብቁ ሰዎች ጋር ንስርን ለምን አገናኘ? እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን የበረታችሁ ችግር የለውም፣ የደከማችሁ ብቻ ንገሩኝ። ኃይላቸውን እሺ፣ ንስር ምንድነው የምጠብቀው? ስጠብቅ የነበረው ምንድነው የሆነላት? ስለ እሷ ልመስክራ። ኢየሱስ ጌታ ነው። እግዚአብሔር አምላክ ዘፍጥረት ላይ ሄዶ ድራማ በሆነ መልክ እንዲገባችሁ አደርጋለሁ። ሕፃናትም ስላሉ ያደገም የበሰለም ስላለ ኢየሱስ ያድናል። ዘፍጥረት ላይ ሄዶ አንቺ ምድር አላት፣ ተንቀሳቃሽ አዋፋትን በየወገኑ አውጪ። እየሰማችሁኝ ነው አይደል? የቃሉ መንፈስ ብቻ አግኙ። አውጪ ሲል ወዲያው ዳክዬ ወጣች። እንደ ችግኝ ከመሬት ነው የበቀለችው። ወጣችና አቧራውን አራገፈች። እንድትበር ነው ክንፉ የተሰጣት። እንደወጣች ግን አልበረረችም። አራገፈችና ውሃ ወዳለበት አካባቢ ነው የሄደችው። ሲቀጥል ዶሮ ወጣች። ዶሮም እንደወጣች አራገፈችና፣ አስቡ፣ በራሪዎችን ነው አውጪ ያለው እግዚአብሔር ምድርን ሲያዝ። ዶሮም ትበር ነበር የዛኔ አሜን ብትል ኖሮ። በቃሉ ሚኖርና ማይኖር እንዴት ሰፈር እንደሚቀር አሳያችኋለሁ። ወጥታ አራገፈችና ሰፈር ገባች። ሰፈር ውስጥ ትመላለሳለች፣ ምድር ምድር እያየች ዶሮ። ሲቀጥል ንስር ወጣች። ንስር ወጥታ ካራገፈች በኋላ የልቧ መሻት ግን የሚያየው ከፍታ ከፍታ ነው። እንደ ዶሮ ሰፈር አታይም፣ ውሃ ዳር አታይም። ንስር የምታየው ከአፈር ውስጥ እንደወጣች አራግፋ የልቧ መሻት ያለው ከደመና በላይ። አንተ በእግዚአብሔር ታመን፣ እሱ ደግሞ የልብህን መሻት በኢየሱስም ይሁንላችሁ። የልቧ መሻት ከፍታ ነው የሚያዩ። ነገር ግን ክንፍ ስላላት አልበረረችም። ምን ያስፈልጋት ነበረ? ለክንፏ ቃል ሊወጣላት ይገባ ነበር። የእናንተ ነገር ያልተንቀሳቀሰው መንቀሳቀስ ስላልቻለ ሳይሆን ቃል ስላልወጣበት ነው። ዛሬ በኢየሱስም ቃል እናወጣበታለን። ከሰፈር መንቀሳቀስ ይጀምራል። ከቆመበት መቀጠል ይጀምራል። እና ጥያቄው ሁሉ እግዚአብሔር አንድ ቀን እኔን ከልቤ መሻት ጋር ያገናኛል ብላ በተቀመጠችበት እግዚአብሔር አምላክ ለእያንዳንዱ አራዊት ተስፋ ሲሰጣቸው ሰበሰባቸው። እንደ ኮንፈረንስ እንደዚህ ነው የሰበሰባቸው። አዋፋትም በአጠቃላይ ተሰብስበው የፊት ለፊቱን ወንበር የያዘችው ንስር ነች። ኢየሱስ ጌታ ነው። ማለዳ መታ ዛሬ የኔ ቀን ነው ብላ ለእንትና የሚመጣውን ትንቢት ሰማለሁ ብላ አይደለም ንስር የመጣችው። ኢየሱስ ጌታ ነው። እንዴት እንደሚተነብይ እግዚአብሔርን አያለሁ ብላ አይደለም የመጣችው። ዛሬ የኔ ቀን ነው፣ ከልቤ መሻት ጋር የሚያገናኘኝ ድምፅ ይመጣል ብላ ነው የመጣችው። ቀጥ ብላ መታ ፊት ለፊት ቁጭ ባለችበት ኢየሱስ ያድናል። አንዳንዴ መንፈሳዊ ወኔ ያለባቸው አጠገብ ላይ ፈሪዎች ይቀመጣሉ። እነሱ የፍርሃት ወሬ ሲያወሩ ይሄኛውን ወኔው እየጠፋ ይመጣል። መጥፎ መንፈስ ነው ይሄ።
ንስር በተቀመጠችበት አጠገብ ዶሮና ዳክዬ ቁጭ አሉ። እነሱ ደግሞ የሰፈር ወሬ ያወራሉ። ኢየሱስ ጌታ ነው። የሰፈር ወሬ እያወሩ እሷ እግዚአብሔር ወጥቶ የሚናገረውን ቃል ለመጠበቅ የተዘጋጀች ባለችበት እግዚአብሔር ወጣ። የመጀመሪያው ሰባኪ ራሱ እግዚአብሔር ነው። የመጀመሪያው ትንቢት ያመጣው ራሱ እግዚአብሔር ነው። ሃሌሉያ። አባትህ ከተነበየ አንተ እንዴት አተነብይም? በኢየሱስም ይሄ መንፈስ ይፍሰስባችሁ። እግዚአብሔር ራሱ ትንቢት አመጣ ለአዋፋት። ወጣና እነ ዶሮ የሚሉት ምንድን ነው? አቤት የባለፈው ፕሮግራም እዛ ቤት ምናምን ነው የምትለው። በቆሎ ልበላ ሄጄ ሲያገለግል የሰማው ትላለች ለዳክዬ። ኢየሱስ ያድናል። ንስር እነሱ የሚሉትን አሰማም። ቀጠሮዋ ከጌታ ጋር ብቻ ነው። ወደ ግራም ወደ ቀኝም አትበል። ሃሌሉያ። ወደ ግራ ካየ ትሰምጣለህ። አምላክ ከፊት ነው ያለው፣ ፊት ለፊት ይኸው። ከዛም በኋላ እነሱ ሁለቱ እያወሩ እያለ እግዚአብሔር እንዲህ አለ፣ አዋፋትም ሲል ማንነቷን አወቀች። ግን ሰምታለች። ዶሮ አዋፋት ሲል ሰምታለች። አዋፍ ነች። እሷ ወሬው ነው የጣፈጣት። አዋፋትም ሲል ሁሉም ወፎች ሰምተዋል። ንስር አዋፋትም ሲባል አወቀችና መገለጧን ለመቀበል እጇን ዘረጋች። ክንፏም ራሱ ነው፣ እጇም ክንፏ ነው። ኢየሱስ ያድናል። አሁን ላይ የተነሳው ትውልድ እንዲህ ነው የሚቀበለው፣ አሜን ብሎ። አይዟችሁ፣ ኢየሱስ ያድናል። እንዲህ ብሎ ነው የሚቀበለው እና ክንፋቸውን ሲመቱ ወፎቹም እንደዚህ ነው የሚመቱት። ያኔ ግን አይመቱም ነበር። ያንን ቃል ለመቀበል አዋፋትም ሲል በቃ ዛሬ እግዚአብሔር የሚናገረው ለኔ ነው ብላ ንስር አምና እጆቿን ዘርግታለች። ዶሮና ዳክዬ ግን ያወራሉ። በዛ መካከል እግዚአብሔር እንዲህ አለ፣ አዋፋትም በሰማይ ላይ ይብረሩ ሲል፣ አሌሉያ፣ ይብረሩ ሲል ማለት ነው። አሜን ብላ ስትመታ፣ አሌሉያ፣ ክንፏን ከክንፍ ጋር የሰሙት ቃል ከሰሚዎች ጋር ስላልተዋህደ ይላል አልጠቀማቸውም። የሰማችውን ትንቢት ቀጥታ ሲገባት አሜን ብላ ስትመታው ከዶሮና ከዳክዬ መካከል ከፍ አለች። ከዛ እንዲህ አለችና አሁንም አሜን ስትል ከፍ ያደርጋታል። እንዴ ኧረ በዛ አሜን አሜን ስትል ዶሮ እንዴት ትላለች? እሷ አሜን ትላለች፣ ዶሮ እንዴት ትላለች? ዛሬ እንዴት እያሉ አንተ አሜን እያልክ ከከፍታ ጋር ትገናኛለህ። ኢየሱስ ጌታ ነው። ይኸውላችሁ ቃሌን ሰምቶ የሚያደርገው ብሏል። በአለት ላይ ነው። ሰምቶ የማያደርገው አሸዋ ላይ ነው። ዶሮ ሰምታለች፣ ግን አሜን ብትልም ዋጋ የላትም፣ እርምጃ አትወስድም። ከምሰማው ቃል እምነት አይወለድም። እሷ ጋር እዛው ሰፈር ትወዳለች። ኢየሱስ ያድናል። ንስር አሜን ስትል ስትመታው ቃሉ activate ሆነ፣ ከፍ አለች። አሜን ስትል ከፍ ትላለች። አሜን ባለች ቁጥር አሜን አሜን ስትል ሳታስበው መብረር ጀመረች። ደመናውን ሰንጥቃ ህልም። ንስርን ያየ አዋፍ በአጠቃላይ እረ እኛም አሜን አሉና የሚገርማችሁ እዛ ፕሮግራም ላይ የቀሩት ሁለት ናቸው፣ ዳክዬና ዶሮ ብቻ። ስሙኝ በደንብ፣ ሰፈር እንዳትቀሩ ዛሬ። አንድ ላይ የመጣችሁ ሰዎች ወይ ንስር የሆነ ሰው ይነጠቃል፣ ዶሮ የሆነ ወደ ሰፈር ነው የሚመጣው። ኢየሱስ ያድናል። ዞር ሲሉ አዋፍ በአጠቃላይ የለም። ዶሮን እግዚአብሔር ሲፈጥራት በራሪ ብሎ ነው አይደለ? በራሪዎችን አውጪ ነው ያላት። ክንፍ የሰጣት እኮ ጠዋት ጠዋት ለኛ 12 ሰዓት ሞልቷል ብላ እንድትጮህ አይደለም፣ እንድትበር ነው። ኢየሱስ ጌታ ነው። የወጣው ቃል ንስርን ይዞ ከደመና በላይ አወጣት። ስለዚህ ክርስቲያኖችን ከንስር ጋር ሲያገናኝ ክርስቲያኖች በቃል አማኞች ናቸው። ጌታ ካለ ሙሉ በሙሉ ይቀበሉታል። ብቻ አንተ ተናገር እንጂ፣ ብቻ አንተ በለኝ እንጂ። ጴጥሮስም ሲናገር አንተ ካልክ መረቤን አለ እጥለዋለሁ፣ የትም ቢሆን እጥለዋለሁ። ኢየሱስ ጌታ ነው።
ዶሮና ዳክዬ ፕሮግራሙን ጨርሰው እየወጡ እያለ ዳክዬ ቅድም ቆይ በወሬ ይዘሽኝ ነበር፣ ምንድን ነው እግዚአብሔር መድረክ ላይ ወጥቶ የተናገረው ስትል ዶሮ አልሰማሽም እንዴ? አዋፋትም በሰማይ፣ እሷ እኮ ኢየሱስ ጌታ ነው፣ የራሷን prophecy ነው የምታስተላልፈው። አዋፋትም በሰማይ ይብረሩ አለ እኮ ስትል እንዴ ታዲያ እኔ ምንድን ነኝ አለች ዳክዬ። እኔ ምንድን ነኝ? አዋፍ አይደለሁ? አዎ፣ ቀልብሽን ይክፈፈው፣ በወሬ ይዘሽኝ እግዚአብሔር ሆይ ብዘገይም ፈጥነህ ትደርሳለህ። ሃሌሉያ። ዘግይቶ ቢገባኝም ሃሌሉያ ከአፍ የወጣውን አትለውጥምና ኢየሱስ ጌታ ነው። ዛሬም ስለሚሰራብኝ ኢየሱስ ያድናል። ስታምነው ያነሳታል። ስለዛ ምን አደረገች? ዳክዬ ስትበር ካያችሁ ቶሎ ተነስታ አትበርም። እየሰማችሁ ነው? ቶሎ ተነስታ አትበርም። ስትበር እየመታችም ትሮጣለች በእግሯ፣ በዚህም እየመታች በዚህም ትሮጣለች። ያ ማለት ምንድነው? ከወሰደኝ ቃሉ ይውሰደኝ፣ በእምነት ከወሰደኝ ይወስደኛል፣ ካልወሰደኝ በስጋዬ ጨርሳለሁ ማለቷ ነው። በጌታ በኢየሱስም መንታ መንገድ ከፊታችሁ የተሰበረ ይሆን። በእምነት አምኜበት ከወሰደኝ ይወስደኝ፣ ካልወሰደኝ በስጋዬ ጨርሳለሁ ነው። ሁለት መንገድ አመነች፣ እግዚአብሔር እንደ ቃሉ ወሰዳት። ነገር ግን ማረፊያዋን ያደረገው ውሃ ላይ ነው። ኢየሱስ ያድናል። አሁን ማን ቀረ? ዶሮ ቀረ። Prophecy ው መጥቶላታል አልመጣላትም? አሁን እግዚአብሔር ጋር ጥፋት አለ? እግዚአብሔር ብረሩ በማለቱ ተሳስቷል ወይ? ስህተቱ ማን ጋ ነው ያለው? ዶሮ ራሷ ጋር ነው። እርምጃ አልወሰደችም፣ ክንፏን አልዘረጋችም። ኢየሱስ ያድናል። ያኔ ዶሮ አሜን ብትል ኖሮ እንቁጣጣሽ ምን እንደምትበሉ ራሳችሁ ምረጡ። ኢየሱስ ጌታ ነው። ዛሬ ዶሮ ስንል በአፋችን በጣም ነው የሚያምረው። እሷ እኮ ባለማመኗ ነው ሰፈር ቀርታ የእኛ ምግብ የሆነችው። እግዚአብሔር ለከስ ከፊት ለፊታችሁ ፋሲካ እየመጣ ነው፣ እንቁጣጣሽ እየመጣ ነው፣ ሰይፍ እየመጣ ነው ብሎ አምልጡ ብሎ ቃል አወጣ። ብረሩ ሲል እሷ አሜን ብላ ሰፈር። ለምን የሰው ጥገኛ ልትሆን፣ በቆሎ ምንሰጣት እኛው ራሳችን፣ ገብስ ምንሰጠው እኛው ራሳችን። በጌታ በኢየሱስም ዛሬ በራሳችሁ እግር የምትቆሙበት መንፈስ በእናንተ ላይ ይወድቅባችኋል። የጥገኝነት መንፈስ የተሰበረ ይሆን። የዛን ጊዜ ዶሮ ጠዋት ጠዋት ላይ ውሃ ስትጠጣ ትዝ ይላችኋል። ውሃ ስትጠጣ ሰው ምን ብሎ ያስባል? አሜን። ውሃ ስትጠጣ ወዴት ነው የምታየው? ወደ ላይ ስታይ ሰው ምን ብሎ ነው የሚተረጉመው? ውሃው እንዲወርድላት ነው ይላል። እንዲወርድላት አይደለም። ኢየሱስ ጌታ ነው። በዛን ቀኑ ፕሮግራም ላይ ንስር ካጠገባቸው፣ ሁሌ ምድር ምድር ነበር የምታየው ዶሮ። አሜን ብላ ማለት ነው ቦታውን ነው ያጠፋችው። Revival ኡን አስነስታ አሜን ብላ ወደ ላይ ነው የሄደችው። የዛን ጊዜ የደነገጠችው ድንጋጤ ውሃ እየጠጣች እስከ ዛሬ ማለት ነው። ውሃ ስትጠጣ ወደ ላይ የምታየው ንስር አንድ ቀን ትመለሳለች ብላ ነው የምታየው። በጌታ በኢየሱስም በቃል የወጡ ሰዎች ማንም አይመልሳቸውም። ይኸውላችሁ ወደ ኋላ የሚመለሱት ሰው ያወጣቸው፣ ሰው በር የከፈተላቸው፣ ሰው የጠራቸው ሰዎች ላይ፣ እግዚአብሔር የጠራቸው፣ ቃል የጠራቸው እነሱ ሰዎች ማንም አይመልሳቸውም። ኢየሱስ ጌታ ነው። ውሃ እንዲወርድላት አይደለም። ሃሌሉያ። ከዛ የተነሳ የዛን ቀኑ መንፈስ እሷ ሰፈር ቀርታ ሁኔታውን እየሰማች፣ የሚገርማችሁ ነገር እይታዋ ራሱ ተበላሸ። መንፈሳዊ ሕይወቷ በአጠቃላይ ጠፋ፣ ጸሎቷ ጠፋ። የሚገርማችሁ በቆሎ በበላችበት አይኗ ነጭ የሸሚዝ ቁልፍም ካገኘች በቆሎ መስሏት ነው የምትበላው። ኢየሱስ ጌታ ነው። ሴቶች ታውቃላችሁ፣ የጆሮአችሁ ሎቲ ከጠፋ ዶሮዎቹን እረዱ እስኪ። ውስጣቸው ነው ያለው፣ በልተውታል። ሃሌሉያ። ከምትሰማው አትጠበቅም፣ ከምትበላው አትጠበቅም። ንስር በባህሪው የሞተ ነገር አይበላም። ሁል ጊዜም fresh ነው። ኢየሱስ ጌታ ነው። የሞተ የሸተተ ነገር አይበላም። ያለፈው የኋላዬን እየረሳው የፊቴን ለመያዝ እዘረጋ፣ የኋላውን ምዕራፍ ትዘጋዋለች። ሃሌሉያ። ሁለተኛው ንስር፣ የንስር መንገድ በየት ነው? በሰማይ ላይ። የእባብ መንገድ በድንጋይ ላይ ነው። ሰማይ ላይ ሆና ምድር ላይ ያለውን እባብ ንስር ስትመለከት የተቆረጠ እንትን ምንድነው ይሄ ቅርንጫፍ ነው ብላ አትልም። እላይ ሆና በጣም ነው የምትለየው። ወርዳ የእሷ መንገድ ያለው ላይ ነው። Level ኧን አትለቀውም። ወርዳ ያንን እባብ ትይዘውና በሱ level ላይ አትነክሰውም። ይዛው ወዴት ነው የምትሄደው? ወደ ራሷ level ነው። ችግሯን የምትጋፈጠው ቃሉ ያወጣት level ጋር ነው። የሚገጥማት መከራ ሁሉ እሷን ከከፍታዋ ላይ አያወርዳትም። ካለቀሰች የምታለቅሰው ጌታ ባስቀመጣት ስፍራ ላይ ነው የምታለቅሰው። ስለዚህ ክርስቲያኖችን ከንስር ጋር ሲያገናኝ ክርስቲያኖችን የሚገጥማቸው መከራ ትላንትና እልል ብለው ከወጡበት ከፍታ ላይ የዛሬው ሀዘን እታች አያወርዳቸውም። ንስር ያንን እባብ ይዛ፣ የእባብ ምግቡ ያለው የት ነው? ምድር ላይ ነው። ስለዚህ አውቃ አየር ላይ ትወስደዋለች። ያንን አየር ደግሞ አያውቀውም፣ vomit ያደርገዋል መርዙን አየር ላይ ይዛው ከዛ አየር ጋር ታጫውተዋለች። ሳያስበው vomit ያደርጋል፣ ያጥወለውለዋል። መርዙን ከተፋ በኋላ የምታደርገው ወደ ወዳጇ ትወስዳለች። ያ ወዳጇ ደግሞ አለት ነው። በቃሉ የሚኖርም ሰው ደግሞ ቤቱን የመሰረተው ምን ላይ ነው? አለት ነው። የሚመጣበትን ጎርፍ በአጠቃላይ የሚመልሰው ምኑ ነው? አለት ነው። ስለዚህ በቃል የሚኖረውን ሰው በአለት ላይ ስለተመሰረተ ቤቱ ሊናወጥ አልቻለም። ስለዚህ ጌታ ሆይ ቃልህን ሰምቼ እንዴት ተናወጥኩ፣ ቃልህን ሰምቼ ይሄ በሽታ እንዴት ቤቴ ገባ አይልም። ከዛ በኋላ ያንን እባብ ወስዳ ከአለቱ ጋር ታጋጨዋለች። ሌላው quality ዋ ማለት ነው፣ አውሬዎች በልተው ባዶ ነው ብለው የሄዱትን አጥንት ንስር መታ ስታይ የለም የተባለበት አጥንቱ ውስጥ ላይ አጥንቱን ጠንካራ ያደረገውን ይሄ መቅኔ የሚባለውን ታውቃላችሁ? መቅኔ የሚባለውን ዘይታማው ምግብ ትመለከትና ሄዳ በአፏ ሞክራ እምቢ ሲላት፣ በእግሯ ትመታና እምቢ ሲላት አትጨነቅም። መጽሐፍ ቅዱስ እንዲህ ይላል፣ የሚያስጨንቃችሁን ሁሉ በእርሱ ላይ እሱ ስለ እናንተ ምን ይላል? ያስባል። ያንን አጥንት ተሸክማ የት ነው የምትሄደው? አሁንም ትላንትና አሜን ብላ የወጣችበት ከፍታ ላይ። ከከፍታዋ አትወርድም። የትኛውም ችግሯ ሲገጥማት ይዛው ከፍታዋ ላይ ትሄድና እዛ አለት ላይ ትለቀዋለች። ወደ አለት አጥንቱን ስትለቀው መጽሐፍ ቅዱስ እንዲህ ይላል፣ በማዕዘኑ ራስ ድንጋይ ላይ የሚወድቀውን ይላል ይፈጨዋል፣ ያደቀዋል። ያ ለእሷ የከበደባትን አጥንት ስትወረውርለት ወዳጇ የሆነው አለቱ ክርስቶስ ስብርብር አድርጎ በፊቴ ገበታን አዘጋጀህልኝ። በጌታ በኢየሱስ ክርስቶስም ችግራችሁ ሁሉ ከዚህ አለት ጋር የተገናኘ ይሆን። ለምንድን ነው እግዚአብሔርን በመተማመን ሲል ንስር ምንድን ነው ተማምና የምትጠብቀው ሲባል፣ ንስር ኃይሏ ሲደክም እይታዋ ሲደበዝዝ ስለምታቅ ምንድን ነው የምታደርገው? እናንተ የዶሮ ላባ ልትገነጥሉ ስትሉ ትኩስ ውሃ እንደምታሞቁት ማለት ነው፣ ላባው ቶሎ እንዲለቅ። እሷ ምን ታደርጋለች? ውሃ ውስጥ ትገባና በበሰበሰ ማንነቷ ሄዳ ቀጥ ብላ ወዳጇ የሆነው አለቱ ውስጥ ትደበቃለች። አለቱ ደግሞ ለክርስቲያኖች የናዝሬቱ ኢየሱስ ክርስቶስ ነው። ወዳጅነቷ በአጠቃላይ ከአለት ጋር ነው። አለት ውስጥ ገብታ ምን ታደርጋለች? እያንዳንዱን ክንፏን ትነቃቅለዋለች። አዲስ ክንፍ ይወጣላታል። ያ ለክርስቲያኖች ምንድን ነው? የምሽግ ህይወት ነው። የምሽግ ጸሎታቸው ነው። በአዲስ ኃይል፣ በአዲስ መገለጥ፣ በአዲስ እይታ ለብሰው ኃይላቸው ታድሶ የሚወጡበት ነው። የትላንቱን አገልግሎት አያነሱትም። ዛሬም አዲስ አለ ነው የሚሉት። ክንፏ እስኪበቅል ድረስ ምንድን ነው የምታደርገው መሰላችሁ? ትዕግስቷን እንዲህ እዩ። አለቱ ውስጥ ሆና ወፎች አየር ላይ ሲበሩ ወይኔ ጌታ ሆይ እኔ መቼ ነው የምበረው እያለች አትቀናም። Season ኗን ትጠብቃለች። ምክንያቱም የእሷ ክንፍ ከበቀለ በእሷ ከፍታ ማንም መብረር አይችልም። ከዛም በኋላ ያ ክንፏ የበቀለ ሰዓት አለቱ ላይ ትወጣለች። እንደ ንስር በክንፍ ይወጣሉ አይደለም የሚለው? አለቱ ላይ ትወጣና አለቱ ላይ ቁጭ ብላ ደግሞ ምን ትጠብቃለች? ከአዋፋት ሁሉ አውሎ ነፋስ የምትወደው ንስር ብቻ ነች። ያ ንፋስ ሲመጣ ምን ያደርጋል? እላይዋ ላይ የሚበሩትን፣ አንቺ አትበሪም እኛ በረርን የሚሉትን አዋፋትን በአጠቃላይ ያ ንፋስ ሲመጣ ሁሉም ወደ ጎጇቸው ነው የሚገቡት። እነሱን ጠራርጎ ያስገባው ንፋስ ላይ እሷ ከዚህ አለት ላይ ተነስታ ክንፏን ዘርግታ በዛው መንፈስ ወደምትፈልገው ከፍታ ትሄዳለች። ሌሎችን ያስለቀሰ መከራ ክርስቲያኖችን አያስለቅሳቸውም። ሌሎችን ወደ ታች ያወረደ ሸለቆ ክርስቲያኖችን ያዘምራቸዋል። ስለዚህ ከንስር ጋር ሲያገናኛት ለዚህ ነው በመተማመን የምትጠብቅ ወፍ ንስር ብቻ ነች። እግዚአብሔር በዚህ መንፈስ ያውጣችሁ።
በጌታ በኢየሱስም የቃሉ መንፈስና ሕይወት ነገራችሁን ሁሉ ይፍታላችሁ። በጌታ በኢየሱስ ስም